ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በነበራቸው የፓርላማ ንግግር ወቅት የተናገሩት አንድ ንግግርን ተከትሎ አንድ ተቋም ማስተባበያ ይሰጥበት ሲል አጭር መግለጫ አውጥቶ እንደነበር ቅድም በነበረን የዜና እወጃ ገልጸንላችሁ ነበር። ከደቂቃዎች በፊት የጠቅላይ ሚኒስትር ጽሕፈት ቤት በጉዳዩ ላይ ምላሽ ሰጥቷል። ምላሹን ይዘናል። በትላንትናው ምሽት ብዙዎችን ያነጋገረና ያስገረመ አንድ ጉዳይ ተሰምቶ ነበር። በትግራይ ቲቪ በሰበር ዜናነት ህወሓት መልሶ አክሱምን መቆጣጠሩንና አንድ ጀት መትቶ መጣሉን በምስል አስደግፎ ማሰራጨቱን ተከትሎ በርካቶች ሀሳባቸውን ሲገልጹ መንግስት ዝምታን መርጦ የነበረ ቢሆንም ዛሬ አመሻሹን በጉዳዩ ላይ እውነታው ይሄ ነው ሲል፣ የተፈጠረውን እንዲህ ነው ሲል ማብራሪያ ሰጥቷል። ምን እንዳለ የምንነግራችሁ ይሆናል። በትግራይ ክልል የተቋረጠውን የቴሌኮምና የስልክ የመብራት አገልግሎት በተመለከተ አንድ የሰብአዊ መብት ተቋም ለመንግስት ማሳሰቢያ በሰጠበት ዕለት መንግስት ድምፁን አሰምቷል። በጉዳዩ ላይ ይህንን እውነት እወቁልኝ ሲል ማብራሪያ ሰጥቷል። በዝርዝር እንመለስበታለን። ከሰሞኑ የጅቡቲው ፕሬዝዳንት በኢትዮጵያ ወቅታዊ ጉዳይ ጠቅላይ ሚኒስትር አብይ አህመድን ማሞገሳቸው ይታወሳል። ይህ በሆነበት በዚህ ወቅት ኢትዮጵያ ከጅቡቲ ጋር ያላትን የዲፕሎማሲ ግንኙነት በአዳዲስ ዘርፎች የማሳደግ ፍላጎት እንዳላት ተሰምቷል። በጉዳዩ ላይ ያገኘነውን ዝርዝር መረጃ እናቀብላችኋለን። ለሰራዊቱ ድል የላቀ ሚና ስለነበረው ጉዳይ ከአንድ የመከላከያ ጄኔራል ቁልፍ ጉዳይ ምን እንደሆነና የተነገረውንም በዝርዝራችን አካተናል። ወደ ሱዳን ከተሰደዱ ወጣቶች መካከል ማይካድራ ላይ በተካሄደው ጭፍጨፋ የተሳተፉ ይገኙበታል በሚለው ጉዳይ ላይ የመንግስት አቋም ወይም መረጃ ምን እንደሆነም ሰምተናል። በዚህም ላይ የምንላችኋለን። ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ሱዳን ከተሰደዱ ወጣቶች መካከል ማይካድራ ላይ በተካሄደው ጭፍጨፋ ላይ የተሳተፉ ይገኙበታል የሚል ጥርጣሬ በመንግስት በኩል ያለ መሆኑን የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን አስታወቁም። አምባሳደር ሬድዋን ይህንን ያስታወቁት የኢትዮጵያ ወቅታዊ ሁኔታን በተመለከተ ከሮይተርስ ጋር ባደረጉት ቆይታ ነው። በትግራይ ክልል ከተፈጠረው ወቅታዊ ሁኔታ ጋር ተይዞ እስካሁን ከ40 እስከ 43 ሺህ የሚደርሱ ኢትዮጵያውያን ድንበር ተሻግረው ሱዳን መግባታቸውን አምባሳደሩ ተናግረዋል። አብዛኞቹ ኢትዮጵያውያን ለስደት የበቁት በተለይ ወደ 700 ሰዎች ከተጨፈጨፉበት የማይካድራው ክስተት ጋር ተያይዞ መሆኑንም ገልጸዋል። በግጭቶች ወቅት አብዛኛውን ጊዜ ለስደት የሚዳረጉት ሴቶች፣ ህጻናትና አረጋውያን ናቸው ያሉት አምባሳደር ሬድዋን ከማይካድራው ክስተት ጋር በተያያዘ ግን የሴቶችና የህጻናት ቁጥር አነስተኛ መሆኑን፣ የወጣቶች ቁጥር በተቃራኒው እጅግ ከፍተኛ መሆኑን ተናግረዋል። በማይካድራው ጭፍጨፋ ከህወሓት ጁንታ ልዩ ኃይልና ሚሊሻ በተጨማሪ መደበኛ ያልሆነ አደረጃጀት ውስጥ የነበሩ ወጣቶች የተሳተፉ መሆኑን በዓለም አቀፍና በአገር ውስጥ የሰብአዊ መብት ተቋማት መረጋገጡን ገልጸዋል። ማይካድራ ለሱዳን ቅርብ በመሆኗና ወደ ሱዳን ከገቡ ስደተኞች መካከል በዚህ ድርጊት ላይ የተሳተፉ ወጣቶች ይገኙበታል የሚል ጥርጣሬ አለንም ብለዋል አምባሳደሩ። ስለዚህ የእነዚህን ስደተኞች ማንነትና ምንነት በመለየት ስራ ላይ የኢትዮጵያ መንግስት ከሱዳን ጋር በቅንጅት እየሰራ መሆኑንም አስታውቀዋል። አሁን ላይ የመንግስት ወታደሮች ማይካድራን የተቆጣጠሩ በመሆኑ የአካባቢው ነዋሪዎች የተፈጠረው ሁኔታ መናገር ጀምረዋል። በዚህም የጨፍጫፊው ተሳታፊዎች ማን እንደሆኑ በስም ሊነግሩን ይችላሉም ሲሉም አክለዋል። በስም ከሚዘረዘሩት ውስጥ ምናልባት ወደ ሱዳን ከተሰደዱት ወጣቶች መካከል ሊሆኑ እንደሚችሉና እነዚህን የማጣራት ስራ እየተሰራ መሆኑንም ተናግረዋል። በአሁኑ ሰዓት ሱዳን ውስጥ በሚገኙ እነዚህ ስደተኞች መካከል አልፎ አልፎ ግጭት እየተፈጠረ ነው ያሉት አምባሳደር ሬድዋን ምናልባት ጅምላ ጭፍጨፋው ላይ ከተሳተፉ ወጣቶች ውስጥ 10 ወይም 12 የሚሆኑ ስደተኞች ውስጥ የሚገኙ ከሆነ እዛ ያለውን ሁኔታ ሊደፈርስና ብጥብጥ እንዲከሰት ማድረግ እንደሚችሉም አውስተዋል። ሱዳን የኢትዮጵያ መንግስት እየወሰደ ያለውን የህግ ማስከበር እርምጃ እየደገፈች መሆኑንም ነው የገለጹትም። በአሁኑ ሰዓት መቀሌን ጨምሮ አብዛኛው የትግራይ ክልል ከጁንታው ነጻ በመሆኑ እነዚህን ዜጎች ወደ ሀገራቸው ተመልሰው እንዲገቡ የማሳመን ስራ እየተሰራ መሆኑንም ገልጸዋል ሲል ኢቢሲ ዘግቧል። ከሰሞኑ በኮንሶ ዞን አማሮ፣ ዴራሼ፣ አሌና ቡርጂ ወረዳዎች ባሉ ግጭቶች የተጠረጠሩ 137 ሰዎች ተያዙ። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ለኢትዮ ኤፍኤም እንዳሉት ህዝቡ እርስ በርስ ችግር ባይኖርበትም ነባር ጥያቄዎችን ሰበብ በማድረግ እነዚህ የጥፋት ኃይሎች አማካኝነት በ17 ቀበሌዎች በተነሳ ግጭት የ66 ሰዎች ህይወት አልፏል ብለዋል። እንዲሁም በዚህ ግጭት ሳቢያ 39 ሰዎች የአካል ጉዳት የደረሰባቸው ሲሆን 130 ሺህ ሰዎች በላይ ደግሞ ከመኖሪያ ቀያቸው ተፈናቅለዋል ብለዋል። በአካባቢው የህወሓትና ኦነግ ሸኔ ጋር ግንኙነት ባላቸው አካላት የተፈጸመውን ጥቃት በመምራትም ከ130 ሺህ በላይ ዜጎች ከቀያቸው መፈናቀላቸውን አስረድተዋል። የክልሉ መንግስት ለእነዚህ ወገኖች አስቸኳይ የዕለት እርዳታ እያቀረበላቸው መሆኑንም ኃላፊው ተናግረዋል። ህግን የማስከበር ስራ አራት የምርመራ ቡድኖች ተቋቁሞ መረጃዎች እየተሰበሰቡ መሆኑንም ተናግረዋል። የክልሉና የወረዳዎች ነዋሪዎች ባደረጉት ከፍተኛ ጥረትም ግጭቱ እንዲነሳ ተሳትፎ ያደረጉ 137 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን ቀሪዎቹ የጥፋት ቡድን አባላት ህግ ፊት የማቅረቡ ስራ ተጠናክሮ ቀጥሏል ብለዋል።
ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያ ከጅቡቲ ጋር ያላትን የዲፕሎማሲያዊ ግንኙነት በአዳዲስ ዘርፎች የማሳደግ ፍላጎት እንዳላት አስታወቁም። ፕሬዚዳንቷ በጅቡቲ የሕዝብ ተወካዮች ምክር ቤት የሁለቱን ሀገራት ግንኙነት በተመለከተ ንግግር አድርገዋል። የጅቡቲ ሰላም መሆን ለቀጠናው ያለውን ፋይዳ ኢትዮጵያ ትረዳለች ያሉት ፕሬዚዳንቷ በጅቡቲ በአምባሳደርነት ባሳለፏቸው ከ9 በላይ ዓመታት ለቀጠናው ሰላም መከበር የመሪዎቿን ቁርጠኝነት ማየት ችዬ ነበር ብለዋል። የጅቡቲ የሕዝብ ተወካዮች ምክር ቤት ፕሬዚዳንት መሐመድ አሊ ሐሙድ በበኩላቸው የጅቡቲ ሕዝብ ለኢትዮጵያና ጅቡቲ ዲፕሎማሲያዊ ግንኙነት ትልቅ ዋጋ እንደሚሰጥ ተናግረዋል። በሌላ በኩል ኢትዮጵያ እያካሄደች ያለችው የሕግ ማስከበር ዘመቻ የውስጥ ጉዳይ ቢሆንም ሕገ መንግስቷን ለመጠበቅ የምታደርገውን ጥረት ጅቡቲ እንደምትደግፍ ገልጸዋል። ለምክር ቤቱ አባላት ከኢትዮጵያ ሕዝብና መንግስት የወዳጅነት መልእክት ይዘው ስለመምጣታቸው የተናገሩት ፕሬዚዳንት ሳህለወርቅ የጅቡቲ ወደብና የኢትዮ ጅቡቲ የባቡር መስመር የሁለቱን ሀገራት ግንኙነት ከንግድ ባሻገር ዘርፈ ብዙ እንዲሆን ያስቻለ ነው ብለዋል። ይህንን የሁለትዮሽ ግንኙነት እንደ ኢጋድና አፍሪካ ህብረት ባሉ ተቋማት ውስጥ አብሮ በመስራት እናጠናክረዋለንም ብለዋል። ፕሬዚዳንቷ በጅቡቲ እያካሄዱ ባለው ይፋ የስራ ጉብኝት የኢትዮ ጅቡቲን የባቡር ፕሮጀክትና የጅቡቲ ወደብን እንዲሁም በሀገሪቱ የሚገኙ ኢንዱስትሪ ፓርኮችን ጎብኝተዋል። ኢትዮጵያ ዜጎቿን መልሳ ለማቋቋም እየሰራች ነው ሲሉ አቶ ዛዲግ አብርሃ ተናገሩ። መንግስት በስደት ሱዳን የሚገኙ ዜጎችን በትግራይ ክልል መልሶ የማቋቋም ስራ እየሰራ መሆኑን በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ማዕከል ግንባታ ሚኒስትር አቶ ዛዲግ አብርሃ ገለጹ። አቶ ዛዲግ በወቅታዊ የአገሪቱ ጉዳዮች ዙሪያ ከጀርመን ድምፅ የቴሌቪዥን ጣቢያ ጋር ቆይታ አድርገዋል። በዚህ ወቅት እንደገለጹት ህወሓት በትግራይ ቴሌኮምን ጨምሮ በርካታ የመሰረተ ልማቶችን በማውደም የትግራይ ህዝብን ከተቀረው ዓለም ጋር እንዳይገናኝ ስለማድረጉ አብራርተዋል። የሀገር መከላከያ ሰራዊት መቀሌ መግባቱን ተከትሎ ባለሙያዎች የስልክ መስመሮችን ለማስተካከልና ግንኙነቱን ለማስጀመር እየሰሩ መሆኑንም አብራርተዋል። የህወሓት ቡድን በክልሉ ኤርፖርትን ጨምሮ መንገዶችንና ድልድዮችን ማፍረሱንም ገልጸዋል። አሁን መንግስት እነዚህ መሰረተ ልማቶች መልሶ እየገነባ ነው ሲሉም ነው የገለጹትም። የኢትዮጵያ መንግስት ሁሉንም ነገሮች በግልጽ የሚያደርግና ምንም የሚደበቅ ነገር እንደሌለውም ነው ያስረዱትም። ዓለም አቀፍ ስደተኞችን በማስተናገድ ኢትዮጵያ ከዓለም ሶስተኛው ሀገር መሆኗን ሰብአዊ እርዳታዎችን እንዴት ማሰራጨት እንዳለባት ጠንቅቃ ታውቃለችም ብለዋል። የተበላሹ መሰረተ ልማቶችን በማስተካከል ወደ ሱዳን የተሰደዱ ዜጎችን በአጭር ጊዜ ውስጥ ወደ ቀያቸው ኑሯቸውን ለመመለስና ቀን ሌት እየተሰራ ነው ብለዋል። ህወሓት በመረጠው ወታደራዊ አማራጭ የተሸነፈ በመሆኑ ድርድር ማድረግ የሚባለው የማይሆን እንደሆነ ምን ያስረዱትም አቶ ዛዲግ አብርሃ የትግራይ ህዝብ በህወሓት አስተዳደር የተማረረ በመሆኑ በድርድር ሰበብ ህወሓት ተመልሶ እንዲረግጠው አይፈለግም ብለዋል። ይህ በእንዲህ እንዳለ በትግራይ ክልል የባንክና ቴሌኮም አገልግሎቶች ወደ ቀድሞ አገልግሎታቸው እንዲመለሱ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። ኮሚሽኑ የመልሶ ማቋቋም ተግባራት በሰብአዊ መብቶች የሚመሩ መሆን አለባቸው ብሏል። ቀደም ሲል በኢሰመኮ የቀረቡ በተለይ በሲቪል ሰዎች ላይ ማንኛውም አይነት ጉዳት እንዳይደርስ ጥንቃቄ እንዲደረግ አጽንኦት የሚሰጡ ምክረ ሀሳቦችና ጥሪዎችን በማስታወስ በቀጣይ የሚደረጉ የመልሶ ማቋቋምና መልሶ ግንባታ ተግባራት በፌዴራል መንግስቱ ሰብአዊ መብቶችን የማክበርና የመጠበቅ ግዴታ የሚመራ እንዲሆንም አሳስቧል። የተጠፋፉ ቤተሰቦች እንዲገናኙና ተገቢው ሰብአዊ እርዳታ ተደራሽ እንዲሆን የተቋረጡ የቴሌኮሙኒኬሽን፣ ውሃና ኤሌክትሪክ ኃይልን ጨምሮ መሰል መሰረታዊ አገልግሎቶች እንዲሁም የሰብአዊ እርዳታ ሰጪ አካላት አገልግሎት ወደ ነበሩበት እንዲመለሱ አሳስቧል። እንዲሁም በግጭቱ የተፈናቀሉና የተሰደዱ ሰዎች ወደ መደበኛ ኑሯቸው እንዲመለሱና የተጠፋፉ ቤተሰቦች እንዲገናኙ የሚያስችል አስፈላጊ የሆነ የሎጂስቲክና የሰብአዊ እርዳታ መሰረተ ልማት እንዲደራጅም ጠይቋል። ተጠያቂነትን ለማረጋገጥና ተጎጂዎችን መልሶ ለማቋቋም የሰብአዊ መብቶች ጥሰትና ያስከተለውን ሰብአዊ ቀውስ የሚመረምር ገለልተኛና ግልጽ የሆነ አሰራር ከወዲሁ እንዲተገበር ታማኒና አካታች የሆነ የእርቅና የፍትህ ሂደትም በጊዜ ሊደራጅ እንደሚገባም ገልጿል። በተጨማሪም ኢሰመኮ በትግራይ ተወላጆች ላይ ብሔርን መሰረት ያደረገ መድሎና መገለል ስለመደረጉ የሚያቀርቡት ቅሬታ በከፍተኛ ደረጃ ያሳስበናል፣ የተከታተልን መሆኑንም እንገልጻለን ብሏል። በዛሬው የሕዝብ ተወካዮች ምክር ቤት በነበረው ውይይት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ አባይ ሚዲያ የቀድሞ የደህንነቱ ሹም ያቋቋመው የግል ሚዲያ ነው የሚል ሀሳብ መናገራቸውን ተከትሎ ሚዲያው ባወጣው አጭር መግለጫ የጠቅላይ ሚኒስትሩ ንግግር የተፈጠረው ግርታ ቀላል ባለመሆኑ መረጃው ማስተባበያ እንዲሰጥበትና እውነተኛው መረጃ እንዲገለጽ በማክበር የጠቅላይ ሚኒስትሩን ቢሮ እንጠይቃለን ማለቱን በቅድሙ የዜና ሰዓታችን መዘገባችን ይታወሳል። ከደቂቃዎች በፊት የጠቅላይ ሚኒስትር ጽሕፈት ቤት በጉዳዩ ላይ ምላሽ ሰጥቷል። ጽሕፈት ቤቱ እንዳለው ከሆነ ጠቅላይ ሚኒስትር አብይ አህመድ በፓርላማ ባደረጉት ንግግር ወቅት ከዓመታት በፊት አባይ የተባለ ከህወሓት ጋር ግንኙነት ያለው የመገናኛ ብዙኃን ተቋም መኖሩን ጠቅሰዋል። የተጠቀሰው ተቋም በዩቲዩብ ስራውን በመከወን ላይ ከሚገኘውና በቅርቡ የቴሌቪዥን ስርጭት ከሚጀምረው አባይ ሚዲያ ጋር አንድነት የለውም። ሁለቱ ተቋማት የተለያዩና ግንኙነት የሌላቸው መሆናቸውንም እናሳውቃለን ብሏል።
የህወሓት ኃይሎች ትላንት እሁድ ምሽት አክሱም ከተማ መልሰው እንደያዙና የፌዴራል መንግስት ንብረት የሆነ ተዋጊ ጀት መትተው መጣላቸውን ገልጸው ነበር። ነገር ግን የኢትዮጵያ መንግስት ከፍተኛ ባለስልጣን የሆኑት አቶ ዛዲግ አብርሃ ለቢቢሲ እንደተናገሩት በህወሓት በኩል የተባሉት ነገሮች ነጭ ውሸት ናቸው ሲሉ አጣጥለውታል። አቶ ዛዲግ ጨምረውም የህወሓት የመጨረሻ ይዞታ የነበረችው መቀሌ ናት፣ ይህንን ሊያደርጉ አይችሉም ሲሉም ተናግረዋል። ከ3 ሳምንት በኋላ የኢትዮጵያ ሰራዊት በትግራይ ክልል ውስጥ ያካሄደው ወታደራዊ ዘመቻ ዋና ከተማዋን መቀሌን መቆጣጠሩን ተከትሎ ጠቅላይ ሚኒስትር አብይ አህመድ መከላከያ ህግ የማስከበሩ ዘመቻ መጠናቀቁን ይፋ ማድረጋቸው ይታወሳል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከመቀሌ መያዝ በኋላ ለሮይተርስ ዜና ወኪል በአጭር የጽሁፍ መልእክት እንደገለጹት በውጊያው እንደሚቀጥሉ ገልጸው በተጨማሪም የቡድኑ ኃይል መቀሌ ከተማ አቅራቢያ ውጊያ እያካሄደ ነው ሲሉም ተናግረዋል። ይህንን በተመለከተ ህወሓት የሽምቅ ውጊያ እያካሄደ እንደሆነ በቢቢሲ የተጠየቁት ሚኒስትሩ ዛዲግ የህወሓት አመራሮች በአሁኑ ጊዜ ህይወታቸውን ለማዳንና በህግ ከመጠየቅ ለማምለጥ እየሸሹ ነው እንጂ ውጊያ ላይ አይደሉም ሲሉም መልሰዋል። ትላንት ምሽት ከየት ቦታ እንደሆነ ካልታወቀ ስፍራ ከህወሓት በኩል ወጣ በተባለ መግለጫ ላይ የቡድኑ ተዋጊዎች ከሳምንት በፊት በፌዴራል ኃይሎች የተያዘችውን የአክሱም ከተማን መልሰው እንደተቆጣጠሩና አንድ ተዋጊ አውሮፕላን መትተው መጣላቸውን ገልጸዋል። አቶ ዛዲግ አብርሃ ግን ተመቶ የወደቀ የጦር አውሮፕላን እንደሌለና የአክሱም ከተማን መያዝ በፍጹም ከእውነት የራቀ ነው ብለዋል። ህወሓት በአሁኑ ወቅት ምንም አይነት ወታደራዊ አቅም የለውም፣ ሚሊሻውም ሆነ ልዩ ኃይሉ እጅ እየሰጠ ነው ሲሉም ከቢቢሲ ራዲዮ ጋር በነበራቸው ቆይታ ገልጸዋል። ሚኒስትሩ አክለውም በክልሉ ያለውን ሁኔታ ለጋዜጠኞች ክፍት ለማድረግ በትግራይ የተለያዩ ቦታዎች በርካታ መሰረተ ልማቶች በህወሓት ኃይል በመውደማቸው እነሱን ከተጠጋገኑ በኋላ ጋዜጠኞች ወደ ስፍራው ሄደው ሁኔታውን ማጣራት ይችላሉ ሲሉም የመገናኛ መስመሮች አለመኖራቸውን በተመለከተ ለቀረበላቸው ጥያቄ መልስ ሰጥተዋል። አቶ ዛዲግ በአሁኑ ወቅት በቁጥጥር ስር ስለዋሉ ሰዎች ትክክለኛ አሃዝ እንደሌላቸው አመልክተው የቀሩት የህወሓት አመራሮች ሲያዙ ለህግ እንደሚቀርቡም ተናግረዋል። የህብረት ሎጂስቲክ ዋና መምሪያ ኃላፊ ሜጀር ጀነራል አብዱራህማን እስማኤል የተቀላጠፈና የተቀናጀ የሎጂስቲክ አገልግሎት መሰጠቱ ሰራዊቱ ጁንታውን ከስራ ውጪ እንዲያደርግ የላቀ ሚና እንደነበረው ተናገሩ። ከሃዲው የህወሓት ቡድን ባልተጠበቀ ሁኔታ በሰራዊቱ ላይ ጥቃትና ዝርፊያ መፈጸሙን ተከትሎ በሰሜኑ የኢትዮጵያ ክፍል ህግ ለማስከበር ለተሰማራው የመከላከያ ሰራዊት የተቀናጀና ውጤታማ የውጊያ ድጋፍ አገልግሎት እየተደረገ መሆኑን ሜጀር ጀነራል አብዱራህማን ገልጸዋል። ከሃዲው ለረዥም ጊዜ ዝግጅት ሲያደርግ መቆየቱንና በአካባቢው ተሰማርቶ ለሚገኘው ሰራዊትም የሎጂስቲክ አገልግሎትና ወታደራዊ ድጋፍ እንዳያገኝ የተለያዩ መሰናክሎችን ለመፍጠር መሞከሩንም አውስተዋል። ሆኖም ሳምንት ባልሞላ ጊዜ ውስጥ ከተለያዩ የኢትዮጵያ ክፍሎች የሚገኙ ወታደሮች ወደ ግዳጅ ቀጠና ለማሰማራትና በግዳጅም ላይ አስፈላጊውን የውጊያ ንብረቶች በጊዜው ለማቅረብ መቻሉንም ገልጸዋል። በውጊያው የተንጠባጠቡ የጠላትን ንብረቶች በመሰብሰብና ጥገና የሚያስፈልጋቸውን በቦታው ጥገና እየተደረገ መሆኑን ያወሱት አዛዡ በእልህና በጀግንነት በመሰራቱ ሴራውን በማክሸፍ በአጭር ጊዜ ድልን ለመቀዳጀት አስችሎናል ነው ያሉትም። በሰራዊቱ ላይ የተፈጸመውን ክህደት ተከትሎ መላው ሕዝብ ለሰራዊቱ እያደረገ የሚገኘው ድጋፍ ለወታደሩ ከፍተኛ ሞራል በሎጂስቲክም ሆነ በሰራዊቱ ላይ የተፈጸመውን ክህደት ተከትሎ መላው ሕዝብ ለሰራዊቱ እያደረገ የሚገኘው ድጋፍ ለወታደሩ ከፍተኛ ሞራል በሎጂስቲኩም ደግሞ ትልቅ አቅም እንደሆነ መናገራቸውን ከመከላከያ ገጽ የተገኘ መረጃ ያመለክታል።